እንግዲህ በምክር ቤቱ ላይ እንደሰማሁት ዶክተር ሙሉቀን በተለይ ሲናገሩ ይህን ጉዳይ የቤቶችን አሰራር ጉዳይ በተመለከተ ለሳይንስና ቴክኖሎጂ ሚኒስቴር ወይም ኢኖቬሽን ሚኒስቴር እንዲሁም ለእናንተ መስሪያ ቤትም እንድታውቁት ተልኮላችሁ ተጽፎላችሁ ነበረ። ግን በእናንተ በኩል ትብብር እንዳልነበረ ነው የተነገረው። እርስዎ ደግሞ በቅርቡ ፌስቡክ ላይ እንደጻፉት ጉዳዩ በባለሙያ መታየት ነበረበት፣ ሙያውን ለባለሙያተኞች ተውት የሚል አስተያየትም ሰጥተዋልና ጥያቄው ቀርቦላችሁ ነበር ወይ በመስተዳድሩ በኩል?
መስተዳድሩ ደብዳቤ ጽፌ ነበር ብሎ የደብዳቤውን ሁሉ ኮፒ አሳይተውናል። ለእኛ ጽፈው የነበሩትን ግን እኛ ጋር ደብዳቤ አልገባም፣ ደብዳቤ አልመጣም። ያንን ለማረጋገጥ ችለናል። ነገር ግን communicate ያደረጉኝ እጣው እንደ ነገ ሊወጣ እንደ ዛሬ ነው። Already በ text ም በስልክም ስላለን ማለት ነው። እና እኛ ደግሞ ነገ ለሚወጣ እጣ ነገ አገልግሎት የሚሰጥን system ወይም ሶፍትዌር ዛሬ ያውም አንድ ሰው ልከን verify ልናደርግ አንችልም። አንድ ሶፍትዌር ምናልባት ከ3 ቀን ጀምሮ እንደየሶፍትዌሩ ሁኔታ ከ60 ቀን ድረስ ሊፈጅ የሚችልበት ሁኔታ ስላለ የባለሙያዎች ስብስብም ስለሆነ ኦዲት የሚያደርገው እና verify የሚያደርገው ያንን ዛሬ ተደውሎልን ጠዋት ከሰዓት በኋላ አንድ ሰው ልከን verify አድርገን ለነገ አገልግሎት ማዋል አንችልም ብዬ በ text ም በስልክም communicate አድርጌያለሁ። ያለው ነገር ይሄ ነው። እኛ ያው ፈቃደኛ አለመሆን አንችልም። ምክንያቱም ይሄ ኃላፊነታችንም ነው ግዴታችንም ነው። አገልግሎት መስጠት አለብን ለማንም ብለን ሳይሆን ያው የተሰጠን ኃላፊነትና ግዴታ ስለሆነ ማለት ነው። እና ይሄ ነው ያለው ነባራዊ ሁኔታ።
ደብዳቤው ለምን እናንተ ጋር እንዳልደረሰ ለማጣራት ሙከራ ተደርጓል፣ ተጽፏል፣ በእርግጠኝነት ወደ እናንተ ተልኳል ወይስ እንደው
እሱ ማረጋገጥ አልቻልንም። እሱን ለምን ደብዳቤው እኛ ጋር እንዳልገባ፣ እኛ መዝገብ ቤት ለምን ገብቶ register እንዳልተደረገ፣ ለምን ወደኛ እንዳልተመራ አናውቅም። እውነቱን ለመናገር ደብዳቤው ቢደርሰን ኖሮ communicate እናደርጋለን። ብዙ ደብዳቤዎች ስለሚመጡ ለብዙዎቹ ምላሽ ስለምንሰጥ፣ ይሄኛው ደግሞ በአዲስ አበባ level ያለ በጣም sensitive እና critical የሆነ issue እኛም contribute ልናደርግ የምንፈልግበት የብዙ ዜጎች ጉዳይ ስለሆነ እንደዚህ አይነቱ ነገር ቸል አንልም። እውነቱን ለመናገር አንዳንድ ጊዜ ይሄ ይቆይ prioritize እናድርግ እንኳን ብንል ሊቆዩ የሚችሉ ጊዜ የሚሰጡ እንጂ እንደዚህ አይነቶቹን አናቆይም፣ ጊዜም እንዲፈጁ አናደርግም እና በእኛ በኩል ያለው ነገር ይሄ ነው።
ምናልባት ደብዳቤው እርስዎ ጋር እንዳይደርስ ያደረጉ አካላት ሊኖሩ ይሆን በመስሪያ ቤታቸው ውስጥ? ያንንም ፈትሻቸዋል?
እሱን አላውቅም። ያው ደብዳቤ ገቢ ይደረጋል። ለእኛ ደብዳቤ ሲመጣ መዝገብ ቤት ስላለ አለማድረግ አይቻልም። ገቢ ይደረጋል። የሚሰጠው ሰው ደግሞ አስፈርሞ ነው የሚሰጠው። ደብዳቤ ሲሰጥ ደብዳቤ ያመጣው ሰው አስፈርሞ paraphrase ተደርጎ ነው የሚሰጠው። ገቢ የተደረገበት ቀን፣ የተላከበት ቀን፣ የተቀበለው አካል አለ። Already የኛ system based ስለሆነ እሱ ምንም ወደኋላ እንትን ሊያስብል አይችልም፣ ሊያጠራጥር አይችልም። ከመጣ መጥቷል ማለት ነው። ካልመጣ አልመጣም።
እንግዲህ ይሄ መቼም አንድ case ነው። ሌሎች case ኦችን በተለያየ ቦታ ላይ እንደዚህ ሊፈጸሙ ይችላሉ ከቴክኖሎጂ ጋር በተያያዘ። መስሪያ ቤታችሁ እንዲህ አይነት ነገሮችን እንዴት ነው የሚከታተለው? ማለት ሁሉም የመንግስት ተቋማት አንድ ነገር ጨረታም ሊሆን ይችላል፣ የተለያዩ ስራዎችን ሲሰሩ እንዲህ አይነት ሶፍትዌሮችን ወደ እናንተ መስሪያ ቤት አምጥተው አስመስክረው እውቅና ካገኙ በኋላ ነው ስራውን የሚሰሩት? እንደዛ ነው አሰራሩ ወይስ በራሳቸው መስራት ይችላሉ?
ነው ያው system ኦች ሲበለጽጉ ወይም ሲገዙ ያው እነዚህ ሶስቱ procedure ኦች አሉ። System ወይ ይገዛል ወይ ይበለጽጋል። ስለዚህ አበልጻጊዎቹ አሉ ማለት ነው። ከዛ ቀጥሎ ደግሞ system check ይደረጋል። አቅሙ አለ ወይ፣ የታለመለትን ስራ መስራት ይችላል ወይ፣ whatever ሌላ የጎንዮሽ ጉዳት የለውም ወይ፣ ሌላ malware አልተጫነበትም ወይ፣ ባዕድ ሶፍትዌር የለውም ወይ፣ እነዚህ እነዚህ ነገሮች check ይደረጋሉ። Test ኦች አሉ። ብዙ እኔ የሶፍትዌር ባለሙያ አይደለሁም። ያንን ግን የሚያለማና ያንን ኦዲትና create የሚያደርግ ተቋም ስለሚመራ ነው ይሄንን የምልህና፣ ስለዚህ ተቋማት ያውቃሉ። በአዋጅም በግልጽ ያሱ የተቀመጠ ስለሆነ ኦዲት የማድረግ system audit፣ ቴክኖሎጂ ኦዲት የማድረግ እና ቴክኖሎጂዎች የጎንዮሽ ጉዳት እንደሌላቸው የማረጋገጥ እና verify የማድረግ ስራ ያው የኢንሳ ስራ ነው። ያንን እንሰራለን። ለመንግስትም ተቋማት ለግሎች ሁሉ አገልግሎት እንሰጣለን እኛና ይሄ አንዱ በአዋጅ የተቋቋምንበት ኃላፊነትና ግዴታ ስለሆነ ይሄንን እናደርጋለን። ብዙ ተቋማቶች በየቀኑ ወደኛ ይጠይቃሉ። በጥያቄያቸው መሰረት checklist አለ፣ ስታንዳርድ አለ። ያንን checklist ይሞላሉ። ኦንላይን የምንሰጣቸውም service ኦች አሉ። Offline መጥተው ደግሞ የሚገለገሉ አሉ። Then እንደየአመጣጣቸው እንደሚፈልጉት የ service አይነት ያው ብዙ ነው የሚመጣውና እንደየሶፍትዌሩ እንደየሲስተሙ አይነት እንደ application ኑ አይነቶች አገልግሎት እንዲያገኙ ይደረጋል። መጨረሻም ላይ ፈርመን ነው እኛ የምንሰጠው። የ group of people ም ደግሞ ኦዲት ካደረጉ ሁሉም group of people ፈርመው verify አድርገው ነው የሚሰጡት ማለት ነው። በዚህ መልክ ነው እኛ እየሰራን ያለን።
ስለዚህ ጥያቄው አስቀድሞ ሊቀርብላችሁ ይገባል ማለት ነው እንጂ አሁን ከአዲስ አበባ መስተዳደር እንዳደረገው ከአንድ ቀን በፊት ሳይሆን ቀደም ብሎ እንዲሁ ምን ያህል ጊዜ ትፈልጋላችሁ?
አንድ ቀን አይሆንም ፋሲል፣ አንድ ቀን አይሆንም።
እንደ
እውነቱን ለመናገር አንድ ቀን አይሆንም። አንዳንዴ እንዴት ይሆናል መሰለህ፣ አዋጁ ላይ እንደውም አይተው ከሆነ እኔም የተወሰነ post አድርጌያለሁ። Even ቅድመ ዝግጅት ሰዎች ሶፍትዌር ሊያስለሙ ሲፈልጉ ወይም ለመግዛት ሲፈልጉ ቀድመው ይሄን ነገር ይኸውልህ እንዲህ አይነት ነገር ልንገዛ ነው ብለው business ኡን identify ሲያደርጉ፣ ፍላጎታቸውን need ኣቸውን analyze ሲያደርጉ ይልኩልናል እና ይሄንን ልንገዛ ነው ምን advice ታደርጉናላችሁ ይላሉ። ይሄን ብትጨምሩበት፣ ቴክኖሎጂ እዚህ ላይ ደርሷል፣ ይሄ የጎንዮሽ ጉዳት አለው፣ ይሄ ጥሩ ነው ብለን ሙያዊ ድጋፍ ሁሉ እንሰጣለን። Even የ pre procurement service ሁሉ እንሰጣለን። ከተገዛ በኋላ ደግሞ ወይም ከለማ በኋላ ያው in-house በውስጥ አቅም ቴክኖሎጂዎች እንዲለሙ እንፈልጋለን። እንደ ሀገርም የዚህ የ digital transformation ን እውን ለማድረግ አንዱ የምንከተለው የእውቀትና የቴክኖሎጂ ባለቤትነትን ማረጋገጥ ነው። የእውቀትና የቴክኖሎጂ ባለቤትነት ደግሞ በራስ ልጆች፣ በራስ አቅም፣ በራስ እውቀት ሲለማ ነው እና ያንን እኛ encourage ስለምናደርግ እነዚህ ቴክኖሎጂዎች በውስጥ አቅም ለምተው ግን አገልግሎት ላይ ከመዋላቸው በፊት ይነጠላሉ። ከአልሚው ይነጠሉና ለ quality assurance ይሰጣሉ። ሁለተኛው phase እሱ ነው የሚሆነው። አልሚውም አንድ ሰው አይሆንም፣ ሁለት፣ ሶስት፣ አራት የተለያዩ feature ኦች የተለያዩ module ኦች ስላሉት እነሱ የሚያለሙ ሰዎች አንድ ላይ እንትን ያደርጉና ከዛ integrate ይደረጋል። ከዛ ይወጣሉ። እነሱ ከመሀል ይወጡና ለ quality assurance ይሰጣሉ። Quality assurance ደግሞ as per pre-designed pre-defined objective እና በ business need ለምቷል ወይ ብሎ quality ውን assure ያደርግላቸዋል። ሶስተኛ ደረጃ ላይ ኦዲት እና evaluation የሚባለው phase ላይ ይመጣል። ያንን ደግሞ ሌሎች ናቸው። እነዚህ መሀል ላይ ይወጣሉ። Quality ውን assure ካደረጉ በኋላ የኦዲት እና evaluation team አስረክበው ይወጣሉ እና ማን እንደሚሰራው እንኳን አይታወቅም። ምክንያቱም ይሄ የራሱ የሆነ ስታንዳርድ አለው። የኢንዱስትሪው ስታንዳርድ ይሄን ነው የሚጠይቀው። Professional ethics በጣም ወሳኝ ነው እዚህ ቦታ ላይ ማለት ነው። ስለዚህ ያንን ethics ጠብቆ ስለሆነ ሁሉ የሚሰራው አንዱ ምን እንደሰራ አንደኛው አያውቅም። የራሱን ስራ ብቻ ነው የሚያከናውነው። And then ሶስተኛውም ላይ ሲመጣ ኦዲት እና evaluation እና accreditation ስራውን ሲሰራ ማን እንደሰራው ጉዳዩ አይደለም። የሚጠይቃቸው መጠይቆች አሉ። እነዛ ከተሟሉለት ያንን ኦዲት አድርጎ verify አድርጎ ያስረክባል ማለት ነው። እና በዚህ ቅደም ተከተል ነው ቴክኖሎጂ የተገዙ የሚሆኑ ኦዲት እንዲደረጉ የሚላኩ ወይም ደግሞ በውስጥ አቅም ለምተው evaluate ተደርገው አገልግሎት ላይ እንዲውሉ የሚደረገው ፋሲል።
ዶክተር ሹመቴ እንዲሁ በአጋጣሚ ካገኘሁት ላይቀር ሌላም ጥያቄ ላንሳለሁት።
ፋሲል፣ ፋሲል፣
አቤት፣ ሌላው ጥያቄ
እሺ
ፋሲል፣
ማነሳለሁት ምንድን ነው፣ ኢትዮጵያ እንግዲህ ያው የዲጂታል ቴክኖሎጂ በየጊዜው ይለዋወጣል እና በየጊዜው ያድጋል፣ ይለዋወጣል።
ፋሲል።
እንዲያው ማለት እንደው በቀን ተቀን እንኳን ባይሆን በፍጥነት ነው የሚለዋወጠው እና ኢትዮጵያም እንዲህ አይነት የዲጂታል ጥቃቶችን ለመከላከል በምን ቁመና ላይ ነው ያለችው? መስሪያ ቤታችሁ እንደው ጥንካሬው ምን ይመስላል?
Well እንግዲህ ይሄ ዘርፍ አንዱ በጣም ከባድ የሚያደርገው ኢተገማች መሆኑ ነው። ቴክኖሎጂ በየቀኑ ይቀያየራል፣ ያድጋል፣ እሴት ይጨመርበታል። ቴክኖሎጂው በተለይ ደግሞ የዲጂታል ቴክኖሎጂዎች በጣም እያደጉ ሲሄዱ crime as a service ደግሞ የሚሰጡና ከዚህ በተቃራኒው ቆመው የሚዘርፉ፣ የሚያዘርፉ፣ hack የሚያደርጉ፣ ransomware የሚልኩ፣ እንትን ካሳ whatever ምናምን የሚጠይቁ፣ data የሚያግቱ፣ data breach የሚያደርጉ ደግሞ ያድጋሉ ማለት ነው እና በገባንበት ልክ ተጋላጭ ነን። እንግዲህ ቴክኖሎጂ ተጠቅሞ የ digital transformation እውን አድርጎ ሀገሪቱ እየተከተለችው ባለችው ሁለንተናዊ ብልጽግና ማረጋገጥ በቴክኖሎጂ ነው የሚሆነው ማለት ነው። ስለዚህ ቴክኖሎጂ ውስጥ እየገባች በሄደችበት ልክ ተጋላጭ ትሆናለች ማለት ነው። ተጋላጭ ስትሆን ደግሞ ተጋላጭነትን ሊከላከል በሚችል መንገድ ዝግጅት ማድረግ ያስፈልጋል። ዝግጅት ስናደርግ ሶስት ነገሮች ናቸው pillar ኦቹ ታሳቢ የምናደርጋቸው። አንደኛው ቴክኖሎጂው ራሱ ነው። ይሄንን የምንከላከልበት የምንቆጣጠርበት የፕሮቴክሽን ለኦፌንሲቭም ለዲፌንሲቭም ለሚቲጌሽን whatever የሚሆኑ የተለያዩ የቴክኖሎጂ አይነቶች አሉና እነሱን የማልማት የመታጠቅ ስራ ይሰራል። አንዱ ቴክኖሎጂ ነው ማለት ነው። ማንኛውም አይነት የሳይበር ጥቃት የመከላከል የሀገርን የሳይበር እና የዲጂታል ሉዓላዊነት የማስከበር ስራ የሚጀምረው አንዱ ትክክለኛውን ቴክኖሎጂ ከመታጠቅ ነው። አዎ ቴክኖሎጂ either እንገዛለን ወይም ደግሞ ገዝተን እሴት ጨምረን customize አድርገን እንጠቀማለን ወይም ደግሞ from the scratch ራሳችን እናለማለን። አሁን ግን አብዛኞቹ እኛ የምንታጠቃቸው ወይም customize አድርገን እንጠቀመው ወይም ራሳችን አልምተን ነው። ምክንያቱም ገዝተህ መከላከል አይሆንም። አታውቅም ምን ሊያደርጉ እንደሚችሉ ስለማታውቅ እዛ ውስጥ ገብተህ ብዙ ነገሮችን እንደገና ለማየት ከመሞከር at least ራሳችን እያለማን መታጠቅ አለብን የሚለው አንዱ ጉዳይ ነው ማለት ነው። አቅምን ለመገንባት ሲታሰብ እና የ digital community ውስጥ፣ ዓለም አቀፍ የ digital community ውስጥ ኢትዮጵያ ተዋናኝ ሆና በጥሩ ቁመና ላይ እንድትገኝ የሚያደርገው አንዱ እሱ ነው። ሁለተኛው ሰው ነው። ሰው በጣም አስፈላጊ ነው። በዚህ አብዛኛው የሳይበር ጥቃት የሚደርሰው በሰዎች አማካኝነት ነው፣ ወይም በሰዎች ስህተት ወይም ደግሞ ሆን ተብሎ access መስጠትና ኢንተርኔት sabotage በመፈጸም ሊሆን ስለሚችል ethical የሆኑ፣ not only trained እና skilled ብቻ ሳይሆን highly ethical የሆኑ እና ደግሞ more በጣም አውርደነው ለ professional ethics ያላቸው፣ ሀገራቸውን የሚወዱ፣ ለዘርፉ ፍቅር ያላቸው፣ በጣም trust የሚደረጉ መሆናቸውን በብዙ መንገድ ተረጋግጦ ነው እዚህ ቦታ ላይ የሚቀመጡት ማለት ነው። ስለዚህ አብዛኛው ሰራተኛ በዛ ልክ እንዲቃኝ የማድረግ ስራ ተሰርቷል። ይሄ ሁለተኛው component ነው። ሶስተኛው ቴክኖሎጂን ቢኖርህ ሰውም ቢኖር የራሱን የአሰራር ስርዓት አለው፣ ስታንዳርድ አለው፣ ፖሊሲ አለው፣ checklist ኦች አሉት፣ guideline ኦች አሉት። ይሄ እንደ ሀገር ያለን አለ። ከተቋም ተቋም ደግሞ customize ተደርጎ ይወሰዳል። አጠቃላይ ከሀገሪቱ የሳይበር ደህንነት ፖሊሲና ስትራቴጂ የሚቀዳ፣ እንደየተቋማቶቹ ነባራዊ ሁኔታ ደግሞ ተቋማቶች ይቀዱታል ማለት ነው። ይሄን የአሰራር ስርዓት ፋይናንስ ተቋም፣ የሚዲያ ተቋም፣ አምራች ተቋም፣ የትምህርት ተቋማት ደግሞ በየራሳቸው ነባራዊ ሁኔታ እና እንደታጠቁት የቴክኖሎጂ አይነትና እንደ ተጋላጭነት መጠናቸው ያን customize አድርገው ያወርዱና ተግባራዊ ያደርጉታል ማለት ነው። ስለዚህ በዚህ መልክ ነው የሳይበር ደህንነትን የመጠበቅና የማስጠበቅ ጉዳይ ecosystem ነው የምትገነባው። ሁሉም አካል ተሳታፊ እንዲሆን፣ ሁሉም እንዲያውቅ፣ ሁሉም የራሱን ሚና እንዲጫወት፣ በአንድ ሰው ወይም በአንድ ተቋም ስህተት ሌላ ትልቅ ስህተቶች እንዳይፈጠሩ፣ ሀገራዊ ስህተቶች እንዳይፈጠሩ፣ በአንድ ግለሰብ ስህተት ችግሮች እንዳይፈጠሩ፣ ተቋም ስሙ እንዳይጠፋ፣ reputation ኑ እንዳይጠፋ፣ ገንዘብ እንዳይዘረፍ፣ ማህበራዊ ቀውስ፣ psychological ቀውስ፣ ሌላ የ diplomatic ም ጉዳዮች ሁሉ እንዳይፈጠሩ ለማድረግ አጠቃላይ ማህበረሰቡ ባለቤት ነው የሚለውን ይዘን ነው የምንሰራው ማለት ነው። እኛ በበላይነት ሆነን ይህንን እንመራለን። ሶስቱ ነገሮች በአግባቡ in place መሆናቸውና ዓለም አቀፍ ስታንዳርዳቸውን ጠብቀው መቆማቸውና መተግበራቸውን እናረጋግጣለን። እንግዲህ በዓለም አቀፍ መስፈርት መሰረት አሁን evaluate ስናደርግ 97% አካባቢ፣ ሌላም አማራጭ ስለሌለ 97% አካባቢ የመከላከል እና የመጠበቅ አቅም ገንብተናል። ይሄ ግን አንድም percent እንኳን miss መደረግ የሌለበት ነው። ይሄ እያደገ መሄድ አለበት። አይቀንስም ወይ? ሊቀንስ ይችላል። ምክንያቱም በቃ ሁልጊዜ መዘጋጀት፣ ሁልጊዜ ማየት፣ ሁልጊዜ ማቀድ፣ ሁልጊዜ ተግባራዊ ማድረግና ሁልጊዜ ቀድሞ መገኘት ነውና ወደታችም ልንወርድ እንችላለን፣ ልንወጣም እንችላለን። ግን እኛ ላለመውረድ ይሄንን አስጠብቀን ለመሄድ ነው እየሰራን ያለ ነው። ምክንያቱም የሳይበር ስነ ምህዳር ድንበር የለሽ ነው። በቃ ኢትዮጵያንም አካቶ ነው የሚሄደው፣ ኤርትራንም አካቶ፣ ጅቡቲንም አካቶ፣ አሜሪካንም፣ ሁሉንም በዓለም ላይ ያሉ ሀገራትንና የዲጂታል ስነ ምህዳር ውስጥ ገብተው ስራዎቻቸውን የሚሰሩ እና አገልግሎት የሚሰጡ ሁሉ ተጠቂ ናቸው፣ እኩል ተጠቂ ናቸው። እና ይሄ ስለሚያሳስበን እና እኛ ልዩ ልንሆን አንችልም፣ neutral ልንሆን አንችልም፣ ያደገች ሀገር አይደለችም፣ ችግር የለውም ምናምን ልንባል አንችልም። በገባን ልክ፣ እግራችንን ባጠለቅን ልክ ተጋላጭ ስለምንሆን አስፈላጊው ዝግጅት ይደረጋል ማለት ነው። እኛ ጋር ደግሞ አሁን ከሌሎች አሁን ከጎረቤቶቻችንም አንጻር ያው ከጠየቀኝ አይቀር ብዬ ነው ለየት የሚያደርገን እና ተጋላጭ የሆነ እያደረገን ያለው ነገር interest ኦች አሉ ኢትዮጵያ ላይ እና እዚህ ሪጅኑ ላይ interest ኦች ስላሉ፣ አሁን ለምሳሌ ራሽያ ላይ interest እንዳላቸው ሀገሮች ማለት ነው። አሁን ራሽያ ጦርነት ከከፈተች ጊዜ ጀምሮ most targeted country ናት፣ አንደኛ ናት በዓለም ላይ፣ rank ይወጣል፣ live እናያለን በየቀኑ በየሰዓቱ። እና ለምሳሌ ኢትዮጵያ 76ኛ አካባቢ ናት ዛሬ፣ 90 ውስጥ ገባለች፣ 100 ውስጥ ገባለች፣ ወደ ታች 60 50 ልትወርድ ትችላለች። በየቀኑ በየሰዓቱ ሊቀያየር ይችላል። ስለዚህ ሪጂኑ ላይ አካባቢው ላይ የተለየ የ geopolitical interest ሲኖር ለየት ያለ ባህሪዎችና ጥቃቶቹ ሊሰነዘሩ ይችላሉ። እና ስለዚህ እኛ እንዲህ ህግ ማስከበሩ ጋር ተያይዞ በርካታ interest ኦች ከሀገርም ውስጥ ከውጭም ስለነበሩ ጫና ፈጥሮብናል ማለት ነው። ከሌላዎቹ ዓመታት በተለየ በእነዚህ በ2-3 ዓመታት በተለይ ደግሞ በዚህ 2014 በእኛ አቆጣጠር ከፍተኛ የሆነ ጫና ሲፈጥሩ ጥቃት ሲሰነዝሩ ነበረ የከረሙት ማለት ነው። GERD አለ፣ የኢትዮጵያውያን ሁሉ ልጅ የሆነውና ኢትዮጵያ ሁሉ እንደ አንድ ብሌን የሚጠብቀው፣ ኢትዮጵያን አንድ አድርጎ የሚያስተሳስረው የጋራ ፕሮጀክታችን GERD አለ እና እዛ ላይ interest ያላቸው አካላት አሉ። እየተገዙም ይሁን ወይም ደግሞ ሌላ የፖለቲካ interest ኖሯቸው የቡድን interest ኖሯቸው ጥቃት የሚሰነዝሩበት ሁኔታ አለ። ስለዚህ እኛ ያለንበት ነባራዊ ሁኔታና ያለንበትም የ geographical location ለየት ባለ መንገድ ተጋላጭ እንድንሆን ያደረገበት ሁኔታ አለ። ለዛ በ2000 2014 ካለፈው ዓመት ጋር ስናነጻጽረው ምናልባት ወደ 400 ምናምን percent አካባቢ አደገኛ የሚባሉ ጥቃቶች ጨምረውብን ነበር ማለት ነው። ስለዚህ ይሄ ሁሉ ስላለ ቀድመን እንዘጋጃለን፣ ቀድመን እናያለን፣ ነባራዊ ሁኔታዎችን እንተነትናለን፣ ዓለም አቀፋዊ ነባራዊ ሁኔታዎችን እንተነትናለን፣ ቀጠናዊና ሀገራዊ ነባራዊ ሁኔታዎችን ተንትነን ከዛ ተነስተን አስፈላጊውን ዝግጅት እናደርጋለን። ትንቅንቅ ስለሆነ ማለት ነው።
ጥቃቱ ከየት አካባቢ እንደሚመጣ፣ ከየትኛው የዓለም ክፍል እንደሚመጣ እንደው ማወቅ ትችላላችሁ? በአብዛኛው
ፋሲል፣ ችግሩ ምንድነው መሰለህ? አንዱ ይሄንን ዘርፍ በጣም አደገኛ የሚያደርገው አንዳንድ ጊዜ ከ geographical location ኑን ላታገኘው ትችላለህ። በ IP ሊመጡብህ ይችላል። የሆነ ሀገር ሆነው በሌላ ሀገር IP ሊያጠቁ ይችላሉ። Geographical location ኑን እንኳን ብታውቀው የሚያጠቁ በሌላ ሀገር IP ሊሆን ይችላል። ወይም ደግሞ IP ውን ቀይረው የሚፈልጉበት ሀገር ሊቀመጡ ይችላሉ። እና ያለህ አማራጭ ይሄ it's not physical፣ digital ነው፣ ምናባዊ ነው። እና ስለዚህ አደገኛ የሚያደርገው እሱ ነው። ስለዚህ አሜሪካ ቁጭ ብሎ crime እየሰራብህ፣ የ cyber warfare ከፍቶብህ አሜሪካ ጠላት አሜሪካ ናት ልትል አትችልም። ምክንያቱም እነዚህ ሰዎች crime as a service የሚሰሩ ተገዢዎች አሉ፣ የሚገዙ እና የሚከፈላቸው አሉ። እኛ ለምሳሌ identify ያደረግናቸው ኢትዮጵያን የት እንኳን እንደሆነች በአግባቡ የማያውቁ ግን ኢትዮጵያን ሲያደርጉ የነበሩ group ኦች ሁሉ አግኝተናል ማለት ነው። ስለዚህ ከዚህ አካባቢ ነው ከሌ ነው ልንል አንችልም። ለምሳሌ እኛ የምንፈራት ሀገር አሁን እሷ ጋር ቁጭ ብለው ሊያጠቁን አይችሉም። ሌላ ሀገር ይቀመጣሉ። ምክንያቱም ይሄ ዲጂታል ነው። የዲጂታል ስነ ምህዳሩ ሁሉም ጋር ያው እኩል ተጠቃሚነት ይሰጥሃል። ስለዚህ የትም ቦታ ሆነህ ልታጠቃ ስለምትችል geographically ከዚህ ነው ከዛ ነው የሚለው ነገር ብዙ አያዋጣም። የሚያዋጣው ምንድነው? ከየትኛውም አቅጣጫ ይምጣ ከየትኛው አቅጣጫ ወደ ሀገር ውስጥ የሚገቡ የ gateway ዎች አሉ። እነሱ ላይ ምንም አይነት ባዕድ ነገር እንዳይመጣ፣ ጥቃት እንዳይሰነዘር ያው የተለያዩ ቴክኒኮች እና አካሄዶች አሉ። እነሱን ተከትሎ መጠበቅ፣ ከዛ ደግሞ በጣም ገፍቶ የሚመጣ ነገር ካለ መከላከል፣ defend ማድረግ፣ በጣም ገፍቶ የሚመጣ ነገር ካለ ደግሞ ወደ offensive ሄዶ attack ማድረግ፣ ከዛ በሚፈጠሩ ነገሮች ካሉ ደግሞ የ mitigation ስራ ይሰራል ማለት ነው። በዚህ አግባብ ነው የሀገር ዲጂታል ሉዓላዊነት እየተጠበቀ ያለ።
አሁን የኢትዮጵያ የመንግስት ተቋማት እንግዲህ ከእንዲህ አይነት የሳይበር ጥቃት ለመከላከል ሁሉም ተቋማት በቂ የሆነ ቴክኖሎጂ ታጥቀዋል ማለት ይቻላል?
እንደዛ ማለት አይቻልም። የገቡ አሉ፣ ያልገቡ አሉ፣ እያዘገሙ ያሉ አሉ፣ በተለያየ ደረጃ ላይ ስለሚገኙ ትልቁ ነገር ግን በገቡበት ልክ ተጋላጭ ስለሚሆኑ አስፈላጊውን ዝግጅት ማድረግ ያስፈልጋቸዋል። Internal unit እንዲኖራቸው የሳይበር ደህንነትን ቢያንስ ከ national የ cyber security ተቋም ወይም ደግሞ እኛ CERT የምንለው አለ፣ የ cyber emergency readiness team ይባላል። እኛ ጋር 24 ሰዓት active ሆኖ ከሁሉም ተቋማት ጋር online ም offline ም support እያደረገ የሚሰራ አለ። ከዛ ጋር መስራት የሚችሉ በታጠቁት ቴክኖሎጂ ልክ እንዲዘጋጁ ሊያደርግ የሚችል የሚያነቃ internal unit ኣቸውን የሚጠብቅ ልክ እንደ ማንኛውም አወቃቀር የራሱ የሆነ unit ያለው የሳይበር ደህንነትን የተቋሙን ሊያግዝ ሊያስጠብቅ ከኛ ጋር ሊናበብ የሚችል team እንዲኖራቸው ይጠበቃል። ግን ያው አንደኛ awareness ኡን በደንብ መሰራት አለበት። እንደገናም ደግሞ በደንብ እኩል ከቴክኖሎጂውን ከመታጠቅ እኩል ደህንነቱ የቴክኖሎጂን ደህንነት የማሳወቅም ስራዎች መስራት ያስፈልጋል። ይሄ እንግዲህ እኛ እንደ ሀገር እየገባን ነው ገና ብለን ስለምናስብ እኛ ጋር ደግሞ ቴክኖሎጂ ሲመጣ ምንድን ነው መሰለህ የት የሚያደርገው ሌሎች ሀገሮች እናንተም ያላችሁበት ሀገር kind of evolution ነው። ቴክኖሎጂ እያደገ አንዱ አንዱን እየቀየረ አንዱ እየተማሩ እያወቁ ነው የሚመጡት የገቡበትም አለ። እኛ ጋር ግን kind of revolution ነው። አንድ ጊዜ ቴክኖሎጂ መጣ ገባ። ስለዚህ even አጠቃቀሙ ራሱ የትኛው ቴክኖሎጂ ቀድሞ መጥቷል፣ የትኛው የጎንዮሽ ጉዳት አለው የሚለውን ነገር እንኳን በደንብ ሳንረዳ ነው እዚህ ውስጥ የገባ ነውና ስለዚህ late comer advantage ን ተጠቅመን ሌሎች እንደኛ ያሉ ሀገሮች የተጎዱትን አይነት ጉዳት እንዳንጎዳ አስፈላጊውን ጥንቃቄ በማድረግ መጓዝ ይኖርብናል ማለት ነው። አሁን የኢኖቬሽን እና ቴክኖሎጂ ሚኒስቴር መስሪያ ቤት የጀመረው ጥሩ approach አለ። Digital literacy ን ለዜጎች ማዳረስ የሚል ነው እና ድሮ computer literacy ይባላል። ያው አሁን digital literacy ከዛም አልፎ የተለያዩ የ social media literacy፣ TV literacy የሚባሉ መጥተዋል እና ቢያንስ ግን digital literacy ን እንደ ሀገር በዚህ የ digital transformation strategy ውስጥ በዋናነት የተቀመጠ ስለሆነ እሱን እየሰሩ በህዝቡ ዘንድ እንዲሰጥ እያደረጉ እንዲታወቅ እያደረጉ መሄድ ያስፈልጋል ማለት ነው እና በዚህ አግባብ ነው እንግዲህ እየተሄደ ያለ።
እንደው የመጨረሻ ብዬ ነበር። አሁን የመጨረሻ ላድርገውና እስካሁን ባለ በሳይበር ጥቃት ጉዳት የደረሰባቸው የመንግስት መስሪያ ቤቶች አሉ። በተለይ በሀገር ላይ የደረሰ ጉዳት አለ። በባንክ አብዛኛውን ጊዜ ጥቃቶች በባንክ እንዲሁም በጣም sensitive በሆኑ የመንግስት ተቋማት ላይ ነው ትኩረት የሚያደርገው እንግዲህ በዚህ በአውሮፓ እንደምናየው እና ከዚሁ ጋር የተያያዘ እንዲሁ በሀገር ላይ የደረሰ ጉዳት አለ። በመከላከያችንም ይሁን በባንክም ይሁን በሌሎቹም including ህዳሴ
የደረሱ ጥቃቶች አሉ። ባለፈው
ማለት በሀገር ደረጃ የደረሰ ጉዳት ያከሰረን እንደዚህ okay።
አለ አለ ለምሳሌ አንዱ ምጠቅስልህ የት ነው ማን ነው ተብሎ ስለማይገለጽ ያው የኛ ethics ኡም ስለሚከለክለን እንጂ ለምሳሌ በሳይበር ጥቃት ብቻ የተወሰኑ ሚሊየን በሚሊየን በሚቆጠሩ ገንዘቦች የታጣበት ሁኔታ አለ። እኛ ደግሞ እንዳይደርስበት ተደረገ ተቋማቶቹም እኛም ባደረግነው ሀገራዊ ጥበቃ ደግሞ በ billions የሚቆጠር ገንዘብ እንዲድን ተደርጓል። ስለዚህ neutral ልንሆን አንችልም ነው፣ እንትኑን ነው የምንቀንሰው። በጣም ዜሮ ሁሉ ማድረግ አይቻልም። ስለዚህ hack የተደረጉ፣ website ኣቸው የተጠለፈ፣ system ኣቸው የቆመባቸው አሉ። ይሄ አብዛኛው ከውስጥ ጥንቃቄ ጉድለት፣ ቅድም እንዳልኩ ከሰው ጉድለት ጥንቃቄ ሳይደረግ የሚመጣ ነው። ስለዚህ ልንቀንስ ነው የምንችለው። ዜሮ ማድረግና neutral መሆን አይቻልም። ስለዚህ ጉዳት ያው በጣም ትንሽም በጥቂቷን ብትሆን እንኳን ይደርሳል። ግን እያጠበብን ከዛ ከደረሰ ጉዳት እየተማርን እያሻሻልን ነው የምንሄደው ማለት ነው።
በጣም አመሰግናለሁ ዶክተር ሹመቴ ይግዛው፣ የኢንፎርሜሽን መረብ ደህንነት ዋና ዳይሬክተር፣ ከልብ ነው የማመሰግነው። በሌሎች ዝግጅቶችን መልሼ እንግዲህ እንደማገኘው ተስፋ አድርጋለሁ።
ችግር